በሙሉ ዓለም የባህል ማዕከል አራት አይና የተሰኘ የአለቃ ገብረሃና ሕይወት ላይ የተመሰረተ ትውፊታዊ ቲያትር ለእይታ ይቀርባል። እኔ ግን ቀደም ብዬ ቲያትሩ ከመጀመሩ በፊት እዚህ ቦታ ላይ ምን ይሰራል የሚለውን፣ የተዋናዮችስ የመጨረሻ ደቂቃዎች ስሜት ምን ይመስላል የሚለውን ለማስቃኘት ስለፈለኩ ነው እዚህ የተገኘሁት። ጥቂት ቆይታ እናደርጋለን ማለት ነው። መልካም ጊዜ፣ አብራችን ቆዩ።
ዋናው የክፍሉ እንትን ስራው የአልባሳት ክፍል ነው። በዛውም ጎን ለጎን ደግሞ ገጸ ቅብ አለ ወይም ሜካፕ፣ ተዋናዮቹ ለትወናው ወይም ደግሞ የሚወክሉት ገጸ ባህሪን ሆነው ወይም መስለው ለመጫወት እንዲያመቻቸው ፊት ላይ፣ አካል ላይ በአጠቃላይ የሚያስፈልገውን ከአልባሳት ጀምሮ የሚያስፈልገውን ሜካፕ የሚሰራበት ክፍል ነው ማለት ነው።
እንግዲህ አንተ ከትወና በተጨማሪ ነው ይህንን ነገር የምትሰራውና ዛሬ አንተ ትወናው ላይ የለህበትም?
አለሁበት አለሁበት። አዎ።
ታዲያ እንዴት ነው ሁለቱን ስራ ባንዴ ማካሄድ?
ያው ሰዓት ይፈጃል እንጂ ስለሚያስደስት ደስ ብሎኝ ስለምሰራው ብዙም ይከብደኛል ብዬ አላስብም።
መጀመሪያ ቲያትሩ ከጽሁፍም ሁሉም ነገር ከመዘጋጀቱ በፊት ያው ስክሪፕቱን ካዘጋጁ ጋር በመሆን ማለት ነው፣ የሚፈልጉት ምን አይነት ልብስ እንደሚፈልግ፣ የባህል ከሆነ የባህል፣ ዘመናዊ ከሆነ ዘመናዊ ነው የሚፈልግ፣ ያንን ቀድመን በማዘጋጀት ለአልባሳት ክፍል ተዋናዩ አዘጋጁ በሚለው መሰረት አልባሳቱን እናዘጋጅለታለን። ከዛ እናለብሳለን በሚፈልገው አዘጋጁ ማለት ነው።
እኔ ከቤተ ክርስቲያንና ከቤተ ክህነት ሰዎች ጥል የለኝም። ጥሌ ከጎታች ስርዓትና ልማድ ነው። እኔ አንድዬ ባሪያ ነኝ። ቤቱንም ላፈርስ ሃይማኖቱንም ላጠፋ አልተነሳሁም፣ ስርዓት ላስይዝ እንጂ። ሕዝቤን እያሳመጹ ከታሪካዊ የሀገራችን ጠላቶች ጋር እየዶለቱ አንድነታችንን የሚሸረሽሩትን እየለየን የእጃቸውን እንሰጣቸዋለን።
ትጨነቃለህ፣ ግን በአንድ በኩል ደግሞ ደስ ይልሃል። ያው ስትለፋበት የቆየኸውን ነገር ህዝብ እንዲያይልህ ማቅረብ።
እንዲሁም እንደሚባለው ሽንት ሽንት ይላል ነው። ከጭንቀቱ የተነሳ ፍርሃቱ መድረክ ላይ ቢያንስ የመጀመሪያው ሁሉም የእያንዳንዱ ተራ ደርሶ መጀመሪያ መድረክ ጫፍ ላይ እስኪወጣ ድረስ ጭንቀቱ አለ።
ምንድን ነው እሱ ደስ የሚል ስቃይ ነው የሚባለው።
ስማ ልቤ እየመታ ነው፣ ግን በጣም ደስ የሚል ስሜት ነው። ጉጉት።
በጣም ጭንቀት ነው። ልብህ ይመታል። በጣም ሁሌም እንደዛ ነው።
አራት አይና ቲያትር በሙሉ ተዘጋጅቶ ጨርሷል። ተመልካቾቻችን እንድትጋበዙ ጠይቃለን።
አንቱ ኧረ ተው፣ አንቱ ተው፣ ገደሉት እኮ።
ልጄ ስርዓትና ወግ የማያውቅ ጥበብና ማስተዋል የራቀው መረን ሆኖ ተሚያድግ ዛሬውኑ ውሃ ሆኖ ቢቀር ይሻላል።
እስኪ ተው አንቱ።
ከመጠምጠም መማር ይቅደም ብዬ ስንቴ ነው የነገርኩህ።
እልፍ አላፍ ጊዜ ነው የንታ።
አንቱ ተው።
አንቺ ሴት ምን አለበት ዘሎ ዘክር ባትሆኝብኝ።
ተው።
ምሱ ስለቀረበት እኮ ነው በአንድ መዓልት ሁለት ነገር የገደፈው።
እፎይታው
ከደናቁርት ጋር አቷል ብዬ ስንቴ ነው የነገርኩህ።
እልቆ መሳፍርትም የለው።
ሁለተኛ አይለመድህም።
ይወቅ አይለመደኝም።
በጭቃ አማላጇ።
ቃል ለሰማይ ቃል ለምድር።
ቃል ለሰማይ ቃል ለምድር።
በል ተነስ፣ የእግር ይዘህ
እኔ ባደግኩበት ማህበረሰብ ውስጥ ስለ አለቃ ገብረሃና ብዙ ነገር፣ ብዙ የምግባር አስተምህሮ ምሳሌዎች በእሳቸው ስም የሚነገሩበት፣ ስለ አለቃ ገብረሃና እየተተረተ እየተተረከ የኖርን ያደግን ነን እኛ ሁላችንም። አለቃ ገብረሃና የኔ ዘመዴ እስኪመስሉኝ ድረስ ነው እማቃቸው። አለቃ ገብረሃና የበለጠ እኔ ስረዳቸው ቀልድ አዋቂ፣ ጨዋታ አዋቂ አድርጌ ነው ማሰባቸው። ተራቢ አድርጌ ነው ሳስባቸው የኖርኩት።
አለቃ ገብረሃናን ብዙ ጊዜ ሕዝብ የሚያውቃቸው እንደ ቀልደኛና ዋዛ ፈዛዛ ሰው አድርገው ነው የሚያዩዋቸው።
ደብተራ ነዎት አይኔ ነው
ፊት የጠፋቦት
ያለ ቦታው ሳገኘዎት።
ነገር ካላማሮት እኔው ነኝ ያለው ከፊት
ለመሆኑ ከዚህ ውስጥ ማንና ምን ሆኖ
ጥጋቦት
ረሀብተኛ ወረደበት ይበሉኛል ፍትሐ ነገሥት።
የአለቃ ገብረሃናን ሕይወት በተመለከተ የተለያዩ ጽሁፎች አሉ። የተለያዩ ጥናቶች ተሰርተዋል ከዚህ በፊት። ለምሳሌ የነ መሰለ ለማ፣ እነ ሀጎስ ገብረ ሕይወት፣ ደግሞ ዳንኤል ክብረት አጭር ቢሆንም ታሪካቸውን በተመለከተ የሰሩት ነገር አለ። ሁሉም ግን የራሳቸው እይታና የራሳቸው አካሄድ አላቸው። እኛ ደግሞ ማጥናት የፈለግነው ከተውኔት አንጻር ነው። የአለቃ ገብረሃና ሕይወት በኮሜዲ ተውኔት ዘውግ ሲቃኝ የሚል ጥናት ነው ማድረግ የፈለግነው። እነሱ ቀልዶቻቸውን የማሰባሰብና ቀልዶቻቸውን አሰባስቦ በመጽሐፍ መልክ የማሳተም ስራ ነው የሰሩት። ዳንኤል ክብረት ታሪኩን ለመከተብ ሞክሯል፣ የተለያዩ ጥናቶችን አድርጎ። ዞሮ ዞሮ እነዚህም ጽሁፎች ለእኛ የሁለተኛ ደረጃ የመረጃ ምንጭ ሆነው አገልግለዋል። በመጀመሪያ ደረጃ የመረጃ ምንጭ እስከ ቦታው እስከ ናበጋ ጊዮርጊስ በመሄድ ሌሎች የታሪክ አዋቂዎችን፣ የሀገር ሽማግሌዎችን የወሰድናቸው sample ኦች አሉ። እነዛን ናሙናዎች መሰረት በማድረግ ወደ ተክሌ አቋቋሙን በመሄድ ለተውኔት ሊሆን የሚችል ጥናት ለመስራት ሙከራ ተደርጎ በዛ መሰረት ጥናቱን አደራጅተን እና አቅርበን ከታየና አስተያየት ከተሰጠበት በኋላ ያው ወደ ተውኔት ጽሁፍነት መቀየር ሞክረናል።
በተረት የምናውቃቸውን ወይም ደግሞ በመጽሐፍ የምናውቃቸውን ነገሮች እንዴት አድርገን ወደ ተውኔት ውስጥ እንሰግስጋቸው የሚለው ደግሞ ትልቅ issue ነበረ። ከዛ ውጭ በጣም ከፍተኛ ጥንቃቄ የሚጠይቀው ጉዳይ ታሪካዊ መሆኑ በራሱ፣ ትውፊታዊ መሆኑ፣ እንዲሁም ደግሞ ከእምነት ጋራ የተገናኘ ነገር ስላለው እሱ ላይ ከፍተኛ ጥንቃቄ ማድረግ ነበረብን። በደንብ ውይይት አድርገን structure ኡን የጠበቀ፣ መዋቅሩን የጠበቀ ድርሰት ለመጻፍና ይሄ አንድ ወጥ ግጭት የምትለው ታሪክ የምትለውን ነገር ይዘን ለመስራት ትንሽ ጊዜ ፈጅቶብናል።
አባታትን በዓለም ላይ ከግብዝነትና ከድንቁርና የከፋ እርግማን የለም። መቼም ድንቁርናን ለማጥፋት መታገል እንጂ ደንቆሮውን በሙሉ እናጥፋ ቢባል መቃብሩም አይበቃል። ምክንያቱም ቀባሪው ሁሉ ተቀባሪ ይሆናልና ነው።
ተቀንጭቦ ነው የተወሰደው፣ ትንሽ ነው። ምክንያቱም የእሳቸው ታሪክ እጅግ በጣም ብዙና ውስብስብ ነው። ያንን ደግሞ ቀልዱንም ጨምሮ ቁም ነገሩንም አንድ ላይ አድርጎ እያዋዙ ማቅረብ ቀላል አልነበረም በመድረክ ላይ።
የተውኔቱ ዘውግ ተብሎ የቀረበው አለቃ በሕይወት ዘመናቸው የቀለዱት ቀልድ ነው ወይም የተናገሩት ንግግር ነው። ጥሩ ነው፣ ግን እሳቸው ደግሞ ከዛ የበለጠ መንግስት መርተዋል፣ መንግስት አስተዳድረዋል። ተራኪው የተናገረው ነገር አይተህ ከሆነ በጣም ከባድ ከባድ ህይወት ነው ያለፉት። የብዙ መንግስታትንም ህይወት የቃኙ ሰው ናቸው እና ያ ወደ ቲያትር ተገልብጦ ይሄ ተውኔት መድረኩ ላይ ያለው ደግሞ ተጨማሪ አዳባሪ ቢሆን ኖሮ በጣም የተሻለ ይሆናል ብዬ አስባለሁ።
በንጽጽር ማሳየት ነው ዘመንና ጊዜን። አሁንን ከድሮ ጋር ታስተያያለህ። እኚህ ሰው ደግሞ እኚህ ሊቅ ደግሞ አራት መንግስታት ውስጥ የኖሩ ሊቅ ናቸው። አራት መንግስታት ውስጥ ለማሳለፍ ጥበብ ይጠይቃል። ማንም እንደዚህ የዘለቀ ሰው ሊኖር ይችላል ብዬ አላምንም ካለቃዎች። ደግሞ እንደምታየው ደግሞ አንዱ ስርዓት ሲመጣ አንዱ ሙሉ በሙሉ ንዶ እንደ አዲስ ነው እንትን የምትለው እና እንደዚህ አይነት እውቀት ያላቸው ሰዎች ምን ያህል ለመንግስት ጥንካሬ እንደሆኑ በህዝብና በመንግስት መካከል ሆነው ሚዛን በማስጠበቅ ረገድ የሚጫወቱት ሚና ከፍተኛ መሆኑን የህዝብ አንደበት ናቸው ነው እንግዲህ በዋናነትም ደግሞ ተውኔቱ እንዳየኸው።
ታሪኩ በዚህ መድረክ ብቻ ታይቶ የሚያልቅ አይደለም። መልቲ ሚዲያ ቴክኒክን የተጠቀምነው ለ6 ወር ያህል ነው ልምምድ ያደረግነው። እንዳያቸዋቸው ካህናቶች በአካል እነሱ ጋራ ታሪኩ ምን አለ፣ እምነቱ ምን ይላል የሚለውን የቤተ ክህነት ጉዳዩንም እያነሳናት ትንሽ ጥንቃቄ የሚጠይቅ ስራ ነበረ።
የአለቃ ገብረሐና ሕይወት ወደ ተውኔት ለመቀየር አንድ የሆነ ታሪካዊ ፍሰት የላቸውም። ስታየው እንዲያሉ እንዲያሉ ቁርጥ ቁርጥ ያሉ ቀልዶች ናቸው ያሉ። እነዛ ቁርጥ ቁርጥ ያሉ ቀልዶችን አገናኝተህ ለመስራት እና መዋቅሩን ጠብቀህ ለመስራት አስቸጋሪ ነው። ስለዚህ የሆነ መቼት መምረጥ አለብን። አጠቃላይ ሕይወታቸውን ከውልደት እስከ ሞታቸው የሚዳስስ ቢሆንም እኛ ወደ መድረክ የምናመጣበትን ጊዜ ግን ከተውኔት አንጻር እነዚህን የተውኔት መዋቅሩን የጠበቀ፣ የተውኔት አላባውያንን የጠበቀ፣ ግጭቶቹን፣ ሌሎቹንም መሰረታዊ ባህሪያትን የጠበቀ ስራ ለመስራት ያው ቅድም እንደተባለው ተነጋግረንና ተከራክረን ተጋጭተን ተፋጭተን መዋቅሩን ስዕሉን አስቀመጥን። በዛ መሰረት ነው ለመስራት ሞከር ነው።
እኚህ ሰው ግን ስንቱ ወይዛዝርት ባለሙያ ደፋ ቀና ሲሉ የከረሙበትን ድግስ በማናናቅና በማጥላላት በመመገብ ፋንታ ካላስደሰታቸው መተው ሲገባቸው ልብሳቸው ላይ በመለቅለቅ ሰርጉንና ድግሱን አራክሰዋል። ባለቤቴንና ወላጆቿን፣ እኔንና አሳዳጊዎችን፣ ቋሚውንና አሳላፊውን በጠቅላላ ተሳድበዋል።
ሐሰት ሐሰት ነው አባታለም።
እውነት።
እኔ ማንንም አልተሳደብኩም። ጌታው እንዳሉት ድግሱን ለተጠራው ልብሴ አፍ ኖሮት ባይመገበው አስተሳሰብን ልሞርድ አመለካከትን ልከረክም ሆዴን እየራበው ምግቡን ለተጠራው ልብሴ መግቤዋለሁ። የተመገበው ልብሴ ግን ድግሱን ማድነቁንም ሆነ ማጣጣሉን ደጋሾቹን መመረቁንም ሆነ መሳደቡን አላውቅም። ይሄን ለማድረግ አቅሙም የለውም። እኔ ባልተጠራሁበትና ባልቀመስኩት ድግስ ልጠየቅ አይገባም። መልስ ካለው የተጠራው ልብሴ ይጠየቅና ይመልስ።
መድረክ ላይ ያየሁት የሚገርሙ ፈላስፋ ናቸው። አለቃ ገብረሐና በእያንዳንዱ ገጠመኝ በእያንዳንዱ ሁኔታ ውስጥ ከአእምሯቸው አፍልቀው የሚናገሩት ነገር አገር ለመምራትም የሚያስችል መርህ ተደርጎ ሊወሰድ የሚችል ነው ብዬ አስባለሁ። በአስተውሎት መከተል ከተቻለ ብልህ ናቸው፣ ጠቢብ ናቸው፣ ፈላስፋ ናቸው። እዚህ እንደተመለከትኩት
በዚህ ተውኔት ውስጥ በተወሰነ ደረጃ ስለሳቸው ግንዛቤ ለማግኘት ችያለሁ። እኔም እንዲሁም ተመልካቹም።
እንደዚህ ያሉ ደግሞ ብዙ የጥበብ ሀብቶች አሉት። ባለጥበብ የሆኑ እንደዚህ wisdom ኡን የተሰጣቸው እንደ አለቃ ገብረሐና ያሉ እነሱ ደግሞ ለእኛ ጥበብ ሀብት ናቸው። ማንነትንም ላይ መሰረት ያደረገ ነው። ራስንም ማወቅ ነው እና ትልቅ ነገር ነው። ስል የሆነ አእምሮ ያላቸው በሳል ነገር አዋቂ እና መጥፎ የሆነውን ነገር የሚሄሱ በጣም በተዋዛና ለዛ ባለው አነጋገር የሚሄሱ እንዲህ ያሉ ሊቅ አውጥተው አሳይተውናል።
ታሪክ፣ ባህል፣ እምነት፣ ጥበብ የሌለው ህዝብ እንደሌለ ያህል ነው እላለሁ። ታሪክን በዚህ መንገድ ማቆየት፣ ሰንዶ ማቆየት፣ በክዋኔ ጥበብ ማቆየት ትልቅ ነገር ነው። ታሪክ ሰሪ መሆን ደግሞ ሌላ ነገር ነው። ይሄ ትውልድ በራሱ ታሪክ ሰሪ እንዲሆን የሚያበረታታ የሚያነሳሳ ስራ ነው። የዚህ ህዝብ ባህል በጥበብ ተሟሽቶ ተከሽኖ ቅጥብር ኖሮት የቀረበበት መድረክ ነው። ይህ ህዝብ ታሪክ አለው፣ ባህል አለው፣ እምነት አለው፣ ጥበብ አለው። እነኚህ አራት ምሰሶዎች የማን ምንነት ዋልታዎች የተገለጡበት መድረክ ነው። እነኚህ ትላልቅ እሴቶች ያሉት ህዝብ ጠንካራ ነው፣ ዘላቂ ነው፣ ነዋሪ ነው። ይሄ ደግሞ ለቀጣዩ ትውልድም ታሪክ የማስቀጠል፣ ማንነትን ጠብቆ የማስቀጠል፣ ራሱን ሆኖ የመኖር መሰረት ነው የሚሆነው። ይሄ ትልቅ ክብር እንድሰጠው አድርጎኛል።
በሲኒማም ተጠቅመዋል እና ያም ጥሩ ስልትና ዘዴ ነው፣ ሲኒማንም መደባለቅ ለእንደዚህ አይነቱ ውስብስብ ታሪክ። ስለዚህ ደስ ብሎኛል፣ ተመስጬበታለሁ በተውኔቱ።
ሁለት ታላላቅ የጥበብ ዘውጎች ናቸው ተቀነባብረው የቀረቡት፣ ፊልም እና ቲያትር፣ እና እነሱ ደግሞ balanced በጣም ሚዛናቸውን ጠብቀው ስለሆነ የቀረበ በእውነት አቀራረባቸውም በጣም ጠቀሜታ ያለው ሆኖ ነው ያገኘሁት። እና በአጠቃላይ ጥሩ ጅምር ነው፣ ጥሩ ማስተማሪያ ነው፣ ጥሩ ወደ ህብረተሰቡ የሚያቀርበን መድረክ ነው። ለሌሎች አርአያ ሊሆን የሚችሉ ነገሮችን አስቀምጦ ያለፈ ይመስለኛል። እስካሁን ድረስ ያለብን በዚህ በቲያትር ዓለም ውስጥ ያለብን ችግር የውጭን መቅዳት፣ ከውጭ የቲያትር ህይወት ጋር ተገናኝቶ መሄድ የእኛን ለማዳበር የእኛን የኪነ ጥበብ ስራ ዞር ብለን ለማየት እድሉም አልሰጠንም፣ ሁኔታውም አልፈቀደልንም። በዚህ ጉዳይ ላይ ደግሞ ጥረት የሚያደርጉ ምሁራንም አልወጡም እና ቲያትራችን መቼ እንደጀመረ እንኳ እስካሁን ድረስ አናቅም። ግን ቲያትራችን ከኢትዮጵያ ቤተክርስቲያን ዝማሜ፣ ዝማሬ፣ ሽብሸባ ከዛ ሁሉ ጋር አብሮ እያደገ የመጣ መሆኑን ለመገንዘብ እንኳ የማንችልበት ጊዜ ነው የነበረውና አሁን ወደኛ እንመለስ ብሎ እንደዚህ አይነት ትውፊታዊ ነገሮችን ማቅረቡ በጣም ለቲያትሩ እድገት ሆነ ለህብረተሰቡም ለሚሰጠው ትምህርት ሆነ ህብረተሰቡንም ከቲያትር ጋር የማቀራረብ መድረክም የመፍጠር ጉዳይም ሆነ በሁሉም መልኩ ስታየው እኔ ጠቀሜታ ያለው ይመስለኛል።
እኛ ባሰብነው መንገድ ሰው ተረድቶልናል ወይ፣ እኛ ልንል የፈለግነውን ነገር የሚለው ነገር ያው audience ምላሹን ሰጥቶናል። ጥሩ ምላሽ ነው። በትክክልም ደግሞ ልንል የፈለግነውን ነገር ተረድቶናል።
ለእግሮም ይሁን ጫማ መጥቷል። እንዲገዙ ልነግረው ነው። ጥሩ ዜና ነው በእውነቱ። በል መጀመሪያ አንተ ፊት ግዛና ከዛ እኔ እገዛዋለሁ።
አስጠጋ ተው ብዬሽ ነበር። ኧረ ያልገባህስ አንተ አቀመሰህ እንጂ መልከ ጥፉ ነህ። መጀመሪያ አንተ ፊት ግዛ እያለ ነው። ፊት ግዛ።
አንደኛ ትወናቸው በጣም በጣም የተዋጣ ትወና ነው።
ሁለተኛ መድረክ ቲያትር ቤት ታላቁ ብሔራዊ ቲያትር ቤትም ማናገኘውን የመድረክ ገጽ እዚህ አይተናል። በጣም በጣም በከፍተኛ ደረጃ።
አዲስ አበባ ዩኒቨርሲቲ ያስተማሩኝ መምህሮች መጥተዋል። እነሱ comment ሲሰጡኝ፣ ስራዬን አስተምረው ውጤታቸውን ሲያዩ ምናምን ያለው ስሜት እንዲህ በቀላሉ የምገልጸው አይደለም እና በጣም ደስ ብሎኛል።
መከበር ያለበት ሰው እንጂ ልብስ አይደለም። በእኔ በኩል አለቃ ሲታጠላ እልቅ ጭንቅላታቸውን በጣም በጣም አደንቃለሁ። ይሄ ነው የእኔ ሀሳብ። አመሰግናለሁ ባታፈ።
አለቃን መስራት መጀመሪያ እውነት ለመናገር መታደል ነው። ለምን ትልቅ ሰው ናቸው። ትልቅ ሰው ማለት ብዙ ነገር ያወቁ ምናምን ናቸው። የተሳሉበትን መንገድ በተውኔቱ እጅግ በጣም ደስ በሚል መንገድ ነው እና አለቃ ለእኔ ጽሁፉ ላይ እንዳለው የቀለም ቀንድ ናቸው። ቀለም ቀንድ ናቸው። እጅግ በጣም ያለ ወቅቱ የተፈጠሩ ሰው ናቸው። በቀልድ ብቻ ነበር የምናውቃቸው። እውነት ለመናገር እሱን ነገር ነበር የምናውቀውና አሁን ግን ሌላ ሰው ናቸው። በየቀኑ እማርበት ነበር ተውኔቱ ላይ።
ወይዘሮ ማዘንጊያ እንዴት አገኟቸው?
በጣም ደስ የሚሉ በሳል ሴት ናት። እንደገናም የአለቃ ሚስት መሆናቸው በራሱ መታደል ነው። በሳቸው የምትኮራ የምትንቀባረር ትልቅ ሴት ነች። ስለዚህ ደስ ብሎኛል። እኔ
ሀመልማልን መሆን ወይስ ወይዘሮ ማዘንጊያን መሆን?
ወይዘሮ ማዘንጊያ ነው።
ገና ጀማሪ ተዋናይ ነኝ እና ደስ ብሎኛል ከእነሱ ጋርም መሳተፌ፣ እንደገና ሙሉዓለም ጠርቶ እዚህ እድሉን ስለሰጠኝ ከልብ አመሰግናለሁ። በዚሁ አጋጣሚ ያው ይህን የተሰጠኝ ገጸ ባህሪ አድጎ ነው የሚባለው። አድጎ ደግሞ ያው በባህሪው ሞኝ ሞኝ ነገር ነው፣ ያሉትን ይሰማል፣ ቶሎ ይናደዳል። እንደዚህ አይነት ባህሪ ነው። ቁጡም አሪፍ ገጸ ባህሪ ነበር።
እኔ የአንድዬ ባሪያን ቤቱንም ላፈርስ ሃይማኖቱንም ላጠፋ አልተነሳሁም፣ ስርዓት ላስይዝ እንጂ።
ቅድም ገና ልገባ ነው። አሁን ግን ሰርቼ ወጥቼ የሰውን እንትን አይቼዋለሁ። ደስ ብሎኛል። አሁን በቃ በጣም ነው ደስ ያለኝ የእውነት። ብዙ ጊዜ ለፍተንበታል። ያው እንደለፋንም አልቀረንም።
ተመችቶኛል። ደፍተራዬ ልክ ጨርሰው ስትወጣ ደግሞ የተገላገለ ስሜት ታውቃለህ። በቃ እፎይ ያለ ስሜት ይሰማል።
ከዚህ በፊት ሙሉዓለም የባህል ማዕከል እንደዚህ አይነት የሙሉ ጊዜ ቲያትሮችን እንደተቋቋመለት ዓላማ እየሰራ አልነበረም ብለን ተደጋጋሚ ስንወቅስ ነበር። ከዛ በኋላ ደግሞ እንግዲህ የተለያዩ ስራዎችን እየያዙ መምጣት ጀምረዋል ማለት ነው። እነሆ ዛሬ ደግሞ የታላቁን ሊቅ የአለቃ ገብረሐናን አራት አይና ብለው ይዘው መጥተዋል ማለት ነው። ላለፈውም ዘመን በጣም ትልቅ ባለውለታ የሆኑ ሊቅን ነው እንግዲህ የዘከሩት ማለት ነው በቲያትራቸው። ምናልባት በስተመጨረሻ